ፊታችን የግዴታ በወር ሁለቴ ቢያንስ steam ማድረግ አለብኝ። Steam ስናደርገው ፊታችን ላይ ቆዳችን የደፈኑትን ነገሮች ውልቅ ብለው እንዲወጡ ይረዱናል እና እንዲሁም ደግሞ በጣም ብጉርና ማዲያት ለሚያስቸግራችሁ እንደዚህ ቢያንስ steam እያደረጋችሁ ሳይበዛ ማለት ነው፣ ወይም ደግሞ ለብ ባለ ውሃ ለብ ባለ ጨርቅ steam እንደዚህ ጥርግ ስታደርጉት የተቀባችሁትን ውህድ ፊታችሁ ቆዳችሁ ላይ የደፈኑትን ቆሻሻዎች ሁሉ ውልቅ ብለው ይወጣሉ እና እንደዚህ ብታደርጉ በጣም የተመረጠ ነው። ቢያንስ በወር ሁለቴ ማለት ነው። ቢያንስ በሳምንት በሳምንት ባይመች ራሱ በወር ሁለቴ እንደዚህ steam እያደረጋችሁ ተጠቀሙ። በእርግጠኝነት ትወዱታላችሁ። እኔ በጣም ነው የወደድኩት፣ በጣም ተመችቶኛል። እና ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ እግዚአብሔር ይመስገን ደህና ነን። ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ ተቀላቀሉ። እንዲሁም ደግሞ ነባሮች ሁሌም ስለምታበረታቱኝ በርቺ፣ ጠንክሪ ለምትሉኝ በጣም ነው ማመሰግነው። በተለይ comment ኣችሁ በጣም የሚጠግንና ገንቢ ነውና የሆነ የሰው ልጅ እንዲበረታ እንዲሰራ የምታደርጉ ልጆች አላችሁ። በጣም በጣም ነው ማመሰግነውና ያው ዩቲዩብ ብዙ ሰው አስተዋውቆናል። ምንም እንኳን እንደዚህ በአካል ወይም በፊት ባንገናኝም ግን comment ኣችሁ በጣም ደስ ደስ የሚል comment የምትጽፉ ልጆች አላችሁና እግዚአብሔር አይቀይርባችሁ ማለት ነው። እዚች ጋር ዛሬ ወደ ግብአቴ ስመጣ ቫዝሊን ተጠቅሜያለሁ። በዚህ አጋጣሚ የተጠቀምኩት ለአንድ ቀን ማታ ነበር፣ ሐሙስ ትላንት ነበር የተጠቀምኩትና ስለዚህ ለአንድ ቀን ማታ ነበር። ዛሬ ጾም ስለሆነ ያው ፍሪጅም ደግሞ ማሳደር አይቻልም። ይሄ ለአንድ ቀን የምትሰሩ ግብአት ነው። የሚበቃኝን አክል ተጠቅሜያለሁ። በዚህ አጋጣሚ ለቪዲዮ ጥራት ይቅርታ ጠይቃለሁና በማታ ስለነበር የቀረጽኩት ቪዲዮ ምንም ጥራት የለውም፣ ግን ብቻ ልሰራውና እኔም በቃ ፊቴ በጣም ሰሞኑ በስራም በምንም እንትን ብዬ ስለነበር ለምን ጾም ሳይገባ በፊት ለምን እንደዚህ አላደርግም ብዬ ከዚህ በፊትም ተጠቅሜዋለሁ። በጣም ነው የተመቸኝና በዛ ነው የሰራሁት ማለት ነው። ያው አጋጣሚውን ተጠቅማችሁ ራሳችሁን መጠበቅ አለባችሁ ማለት ነው። ግዴታ ምቾት ወይም ደግሞ መመቻቸት እስከሚመቻችሁ መጠበቅ የለባችሁም እና የሆነ አጋጣሚ በቃ 10 ደቂቃ ለራሳችሁ ብትሰጡት በእርግጠኝነት ውጤታማ ትሆናላችሁ። ራሳችንንም እንጠብቃለን ማለት ነው። 10 ደቂቃ በቂ ነው። እዚች ጋር የሚበቃኝም ቫዝሊን ከተጠቀምኩ በኋላ አቀለጥኩት ቫዝሊን ማለት ነው። ቫዝሊን ካቀለጥኩ በኋላ እንቁላል አለኝ። እንቁላል የተጠቀምኩት የእንቁላሉ አስኳሉ አይደለም፣ ነጩን part ብቻ ነው የተጠቀምኩት። እንቁላሌ እንዳያችሁት በነገራችን ላይ ንጹህ ነው። አንዳንዴ አንዳንድ እንቁላል የሆነ በውስጡ የሆነ የሚወጣብን ነገር አለ አላቅም። እና ይቺ ደግሞ ጠብሼ በላሁት ማለት ነው እና አልደፋሁትም ማታ ስለነበር ያው ጠብሼ በላሁት። ለከዛ በኋላ እዚች ጋር አንድ ላይ በደንብ አዋሃድኩት። በደንብ ስትመቱት እንደዚህ ይሆናል። ነገር ግን እንትን ክሬም እንዲሆንላችሁ በጣም ሰዓት ይፈጃል፣ የተወሰነ ይፈጅባችኋል። ነገር ግን የምጨምርበት ግብአት አለ ሌላም፣ ይሄኛው ብቻ አይደለም። ይሄን ብቻ መጠቀም ትችላላችሁ እናንተ። ነገር ግን አሁንም የምጨምርበት ግብአት በየቤቱ ይጠፋል ብዬ አላስብምና ቪዲዮውን ቢያንስ አይታችሁት እናንተም ደግሞ አሁን ቪዲዮን ባያችሁ ቅጽበት ራሱ ብትሰሩት በጣም አሪፍ ነው። እዚች ጋር የሩዝ ዱቄት አለኝ። የሩዝ ዱቄት የሌላችሁ ሩዝ መቀቀል ትችላላችሁ። ሩዝ ቀቅላችሁ ብትሰሩትን በጣም አሪፍ ነው። ትንሽዬ ሩዝ ቀቅላችሁ መስራት ይቻላል ማለት ነው። እዚች ጋር የሩዝ ዱቄት የሚበቃኝን አክል ሳየው ትንሽ ቀጠን አለብኝና ከዛ በኋላ ትንሽ እንደገና ጨመርኩበት፣ ይቅርታ ትንሽ የጨመርኩበትና በደንብ እንትን ብየዋለሁ። በደንብ ነው ያዋሃድኩት። በነገራችን ላይ ክሬሙ በጣም በቃ በጣም ነው ደስ የሚለው፣ ሽታ የለውም ምን የለውም። በተለይ ደግሞ እርጉዞች ባትጠቀሙት ብዬ እመክራለሁኝ ማለት ነው። እና ለምን ብዙ ሴቶች እርጉዝ ሲሆኑ ያው ሽታ ወይም ደግሞ አንዳንድ ነገር ዝም ብለን ራሱ ዝም ብሎ ይሸታል፣ ያው ስላየሁት ማለት ነው። ነገር ግን በጣም ሽታ ምንም የለውም። እዚች ጋር የሩዙ እና የቫዝሊው እንትን የእንቁላሉን ሽታ አጥፍቶታል። ነገር ግን እዚች ጋር እኔ ወተት ትንሽዬ ወተት እጠቀማለሁ ማለት ነው። ትንሽ ላዋህደውና ትንሽዬ ወተት ጠብ ታረጉበታላችሁ። ወተት ወይም ደግሞ የፈለጋችሁ ደግሞ ቡናም በተለይ ቆዳችን የተዘጉ ሴሎ እንትኖች ቆዳችን ላይ የሚዘጉት ቆሻሻዎችን ክፍት የማድረግ የደም ስራችን እንዲንቀሳቀስ ይረዳናል እና ትንሽዬ ወተት ጨምሬበታለሁ።
እዚች ጋር ምርጥ ክሬም ነው የሆነልኝና በጣም ነው የወደድኩት። በጣም ተመችቶኛል። በተለይ ፊታችሁ ለተሸበሸበባችሁ እንዲሁም ደግሞ አንዳንዴ እኛ ሰዓታ ጊዜያችን ሳይሆን ምናረጅ እንዳታረጁ ራሱ ያረጋችኋል። ፊታችሁን እንደዚህ ሁሌ መሳጅ በምታረጉት ሰዓት ሁሌ የሕፃን ልጅ ፊት እንዲኖራችሁ ይረዳችኋል። እና ሁሌም ቢያንስ በሳምንት አንዴ ወይም ደግሞ በሳምንት አንዴ ራሱ ባይመች ቢያንስ በወር ሁለቴ እንደዚህ ብታደርጉ፣ ፊታችሁን ብትንከባከቡ፣ ራሳችሁን ብትጠብቁ፣ ፊታችን መሳጅ በምናደርግ ሰዓት ደግሞ የደም ሴሎቻችንን ፊታችን ላይ ያሉ እንትኖች እንዲንቀሳቀስ ያደርጋልና እንደዛ ብታደርጉት በጣም የተመረጠ ነው። እኔ ግን በጣም ነው የወደድኩት። እዚች ጋር ቪዲዮውን ትንሽ ማታም ስለነበር ልጄን አስተኝቼ ስለነበር ተነሳብኝና አፈጣጥኜው ነው ማለት ነው። በኋላ ታዩታላችሁ። መጨረሻ ልጨርስ ስላልተነሳብኝም ለማንኛውም አሁን ራሱ record እያደረግኩኝ እሱ እየረበሸ ነው። እናም ደግሞ ብቻ ያው ለበጎ ነው ማለት ነው። በተቻለ አጋጣሚ ግን የሆነ ሰዓት ወስዳችሁ እንደዚህ ልትተኙ ስትሉ መቀባት እንዳትረሱ፣ እንደዚህ ፊታችሁን መጠበቅ እንዳትረሱ። ልተኛ ስል ነው የተቀባሁት። እንግዲህ ያው በዛም ነው ቪዲዮም ብዙም ጥራት የሌለውና ያው ለጥራቱም ይቅርታ ጠይቄያለሁ። እዚች ጋር አይናችሁ ስር ግን ቀስ እያላችሁ እሹት እንጂ በደንብ ማሸት የለባችሁ። መሳጅ ስታደርጉ ቀስ እያላችሁ እሹትና ቫዝሊን ደግሞ ቫዝሊን እኔ በጣም በቃ ባለውለታዬ በጸጉሬ ይሁን በፊቴ ያው ከልጅነታችንም ጀምረን ቫዝሊን እንጠቀማለን እና እሳት ቢያቃጥላችሁ፣ ቁስል ቢኖርባችሁ፣ የተለያየ ነገር ቢኖርባችሁ ወዲያውኑ ያጠፋላችኋልና እንደዚህ ብትጠቀሙት በጣም አሪፍ ነው። እዚች ጋር ደግሞ እጄንም ተቀባውኝ ማለት ነው። አንገቴንም ልቀባ ነበር። በሚገርም ሁኔታ ግን ልጄ ከተነሳ በኋላ ምንም ማድረግ አልቻልኩም። እሱን እያታለልኩ ነው እዚች ጋር እየተቀባው ያለሁት እና በቃ ማለት በተመቻቸው አጋጣሚ በቃ በሆነ በደቂቃዎች፣ በትንሽ ደቂቃዎች እዚች ጋር ከዛ ውሃ እንትን ብዬ ነበር። ውሃ በውሃ steam አደረግኩት ማለት ነው። ቢያንስ እናንተ ለ30 ደቂቃ ጸጉር ለ30 ደቂቃ ፊታችን ላይ ብትተውት በጣም አሪፍ ነው። በነገራችን ላይ ብዙዎች የሚጠይቁ ለወዛማ ፊት ይሆናል ነው ወይ? እና እኔ በጣም ፊቴ ወዛማ ነው። ነገር ግን ምንድን ነው እኔ ከተቀባው በኋላ ከ30 ደቂቃ በኋላ እጠርጓለሁ። ጥርግ አድርጌ ብዙ አላበዛበትም። ስለዚህ ለወዛም ፊት ይሆናል ማለት ነው። እዚች ጋር ነጠላዬ ላይ የሞቀውን ውሃ እንትን ብዬ በሙቅ ውሃ እንክር አድርጌ እዚች ጋር ቀስ እያልኩኝ ፊቴን ላይ ከቢያንስ አንድ 15 ደቂቃ ነው የጠበቅኩት። ለምን 30 ደቂቃ ብጠብቀው ደስ ባለኝ፣ ነገር ግን ልጄ እንትን እያለብኝ ስለነበር ያው ልጄ ልጄ አበዛውባቸው ዛሬ እንግዲህ ይቅርታና ሰዓት በቃ ማለት ሰዓት አልነበረኝም። 15 ደቂቃ ራሱ በቂ ነው። 10 ደቂቃ ራሱ በቂ ነው እና ለ10 ደቂቃ ትቼው ከ10 ደቂቃ በኋላ እንደዚህ በ steam አድርጌው እንትኑ በጨርቁን ጠረኩት ማለት ነው። እዚች ጋር በጣም ሲያለቅስብኝ ከጨረስኩ በኋላ መጨረሻ አካባቢ ሲያለቅስብኝ ያው ያስኩትና አመጣሁት ማለት ነው። እና እዚች ጋር መጨረሻ ላይ ምንድን ነው ከጠረኩ በኋላ በቃ ምንም አልቀረም ማለት ነው። ለምን እንቁላልም ስለሆነ ልጠርገው ፈለግኩኝ ማለት ነው። ከዛ በኋላ ግሊሲኒን ነበረኝ እና ከዚህ በፊት የሰራኋቸው በነገራችን ላይ ጨርሻቸዋለሁ ሁሉንም እና ግሊሲኒን አብዝቼ እጠቀማለሁ። ያው አንድ አንድ ሙሉ ጨረስኩኝ አንድ ወር ባልሞላ ሰዓት ውስጥ ብቻ። ከዛ በኋላ ግሊሲኒን እንደዚህ ተቀባው። ፊቴ እንዴት እንደሚያብረቀርቅ ራሱ እና በጣም ነው የተመቸኝ። ይሄ ግሊሲኒን በጣም ወድጄዋለሁኝ። ያው በቃ በተመቻቸው አጋጣሚ በሆነ አጋጣሚ ልትተኙ ስትሉ በቃ የሆነ 10 ደቂቃ ምናምን ሰጥታችሁ ለራሳችሁ ራሳችሁን ጠብቁ እላችኋለሁኝ። እና በመጨረሻ ቪዲዮዬን የተመቻችሁ like፣ share እያደረጋችሁ አበረታቱኝ። በሌላ ቪዲዮ እንገናኛለን እንደ እግዚአብሔር ፍቃድ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛ። Bye bye። ወዳችኋለሁ። Share ማድረጋችሁ እንዳትረሱ። Bye bye።